السلام عليكم ورحمة الله وبركاته። الحمد لله وحده والصلاة والسلام على من لا نبي بعده أما بعد። ይህ የዕለተ ሰኞ ሙሐረም 19 1437 ክፍል 7 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ከእስልምና የሚያወጣውን ሁለተኛውን ነጥብ አይተን ወይም ወደ አላህ ሱብሓነሁ ወተዓላ ለመድረስ መሀል ላይ ወልዮችን፣ ሷሊሖችን፣ ደጋግ ሰዎችን ማስገባትና አላህን በእነሱ ይሁንብህ ብሎ መጠየቅ ተገቢ ነው፣ አስፈላጊ ነው፣ ምንም ችግር የለውም የሚሉ ሰዎች የሚያነሷቸው ሹብሃዎችን፣ ማምታቻዎችን አንስተን መልስ ሰጥተናል። ኢንሻአላህ ተዓላ ዛሬ የምናየው ሶስተኛውን ከእስልምና የሚያወጣውን ተግባር ሲሆን ከዛ በፊት ግን ነቢዮችን፣ ሹሃዳዎችን በተመለከተ ሌላ የሚያነሱት አንድ ብዥታ አለ። እሱን አንስተን መልስ ሰጥተን ኢንሻአላህ ሰዓቱ ከበቃን ወደ ሶስተኛው ነጥብ እንሸጋገራለን። የሞቱ ሰዎችን ወደ አላህ አቃርቡኝ ማለት አይቻልም፣ በእነሱ እስቲዓና ማድረግና ከጭንቅ አውጡኝ ድረሱልኝ ማለትም አይቻልም ብንል እንኳ ነቢዮች እንደዚሁ በአላህ መንገድ ላይ እየታገሉ የሞቱ ሹሃዳዎች ቢሞቱም አልሞቱም በህይወት ነው ያሉትና ነቢዮችን ድረሱልኝ ብንል ጠብቁኝ ብንል ልክ በህይወት እንዳሉ ነውና የሚቆጠረው ምንም ችግር የለውም የሚል ሹብሃ ያነሳሉ። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ወላ ተሕሰበነ አለዚነ ቁቲሉ ፊ ሰቢልላሂ አምዋታ ብሏል። በአላህ መንገድ እየታገሉ የሞቱ ሸሂዶች ሙታን እንዳይመስሉህ ብሏል። እንደዚሁ አላህ Subhanahu Wa Ta'ala የነቢያትን ሰውነታቸው በአፈር እንዳይበላ አድርጓል። እንደዚሁ ነቢያትም ረሱላችን ዓለይሂ ሰላቱ ወሰላም ወደ ሰማይ በወጡ ጊዜ ለይለተል ኢስራ ከነቢዩ ጋር ተሰብስበው ሶላት አብረው ሰግደዋል። ኢላ አኺሪሂ እያሉ ነቢያት በህይወት ነውና ያሉት ቢሞቱም እነሱን እስቲጋታ ማድረግ ምንም ችግር የለውም የሚል ሹብሃ ያነሳሉ። ሲጀምር እነሱ በሞተ ሰው እስቲጋታ ማድረግ አላህን ሱብሓነሁ ወተዓላ በእነሱ ይሁንብህ ብሎ መጠየቅ አግዙኝ ማለት ይቻላል ነው የሚሉት። እንደው እናንተ እንደምትሉት ይከለከላል እንኳ ብንል ነቢዮችና ሹሃዳዎች ወልዮች አኺራ ላይ ህይወት ስላላቸው በእነሱ ተወሱል ማድረግ ይቻላል ይላሉ። እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም የቅያማ ቀን ሸፋዓ ማድረግ የሚችሉ ከሆነ ዛሬ በአዱንያ እያለን ያ ረሱላላህ ሸፋዓ ሁኑን ብንል ችግር የለውም ይላሉ። ይሄም ባለፈው አንስተነዋል። ሸፋዓ የአላህ ሐቅ ነው። ከአላህ ከራሱ ነው እንጂ የሚጠየቀው ከመኽሉቅ አይጠየቅም። የቅያማ ቀን ደግሞ አደምን፣ ኑሕን፣ ነቢዩን ሸፋዓ የሚጠይቁት የሰው ልጆች በህይወት ስላሉና አላህ አጠገብ ስላሉ አላህ Subhanahu Wa Ta'ala ፈቅዶም ስለሚያደርጉት ነው። ላኪን አዱንያ ላይ ሆነን ነቢዩን ሸፋዓ ሁኑኝ ብለን መጠየቅ አንችልም። አላህን ነው የቅያማ ቀን የነቢዩን ሸፋዓ ስጠን ብለን የምንጠይቀው። ይህን ነጥብ በምናይበት ጊዜ አዎን ነቢያት አኼራ ላይ ልዩ የሆነ ህይወት ይኖራሉ። እንደ ተራው ሰው አይደለም። ሹሃዳዎችም ፊ ሰቢልላህ የሞቱ ሰዎችም ልዩ የሆነ ሐያት ይኖራሉ። እንደ ተራ ሰው አይደለም። የአኼራ የበርዘኽ ህይወታቸው እንደ ተራ ሰው አይደለም። ይህ ማለት ግን አዱንያ የነበራቸው ህይወትና ከሞት በኋላ ያላቸው ህይወት አንድ ነው ማለት አይደለም። እንደዚሁ ደግሞ አሁን ያሉበት የሞት ዓለም ህይወታቸውና የሰው ልጆች የቅያማ ቀን ከተቀሰቀሱ በኋላ የሚኖራቸው ህይወትም አንድ ነው ማለት አይደለም። ነቢዮች፣ ሹሃዳዎች ሞተዋል። አኼራ ላይ ልዩ የሆነ ህይወትን እየኖሩ ነው። ይህ የአኼራ ልዩ ህይወታቸው ከአዱንያ ህይወትም ለየት ያለ ነው። የቅያማ ቀን የሰው ልጆች ተቀስቅሰው ከሚኖሩት ህይወት ጋርም ለየት ያለ ነው። አሁን ያሉበትን ህይወታቸውን ከአዱንያ ህይወታቸው አሊያ ደግሞ ከቅያማ ቀን በኋላ ከሚኖረው ህይወታቸው ጋር ማመሳሰል አንድ ማድረግ በፍጹም ተገቢ አይደለም። ናም ረሱሉ ዓለይሂ ሰላቱ ወሰላም ከሞቱ በኋላ አላህ Subhanahu Wa Ta'ala የበርዘኽ ልዩ ህይወት ሰጥቷቸው እንደሚኖሩ ሹሃዳዎችም በዚህ መልኩ እንደሚኖሩ ማንም አይጠራጠርም። ነቢ ሰለላሁ ዐለይሂ ወሰለም መሞታቸውን ሁሉም ያውቃል።
ዑለሞችም የተስማሙበት ጉዳይ ነው። አላህ በቁርአን የነገረን ጉዳይ ነው። አንዳንድ ጭራሽ ድንበር ያለፉ ተሰውፍ ያለባቸው ሰዎች ነብዩ ሰለላሁ ዐለይሂ ወሰለም አልሞቱም ብለው ማመናቸው ትልቅ ስህተት ነው። ነዓም ሞተዋል። ከዛ በኋላ ግን አላህ ሱብሓነሁ ወተዓላ ዓለም አልበርዘኽ ላይ አኺራ ላይ ልዩ የሆነ ሐያትን ሰጥቷቸው ይኖራሉ፣ ሁሉም ነቢያት ማለት ነው። ይህ ህይወታቸው እንደ አዱንያ ህይወት አይደለም። የቅያማ ቀንም የሚኖሩት አይነት ህይወት አይደለም። ሐቂቃውና ምንነቱን አላህ እንጂ ማንም አያውቀው ነው። ረሱላችን ዓለይሂ ሰላቱ ወሰላም ኢማም አቡ ዳውድ በዘገቡትና ኢብኑ ተይሚያ ሌሎችም ሶሒህ ባሉት ሐዲስ ما من أحد يسلم علي إلا رد الله علي روحي حتى أرد عليه السلام፣ ማንም እኔ ላይ ሰላምታ ማንም ለኔ ሰላምታ አያቀርብም፣ السلام على رسول الله ወይም السلام عليك أيها النبي አይልም፣ አላህ ስብሓነሁ ወተዓላ ሩሔን ነፍሴን መልሶልኝ ሰላምታውን ብመልስለት እንጂ ይላሉ። ከዚህ ሐዲስ እንደምንረዳው ነቢ ዓለይሂ ሰላቱ ወሰላም ሙተዋል። ነፍሳቸውና አካላቸው ተለይቷል። እንደ አስፈላጊነቱ ግን አንዳንዴ ነፍሳቸው ወደ አካላቸው የሚመለስበት ሁኔታ አለ። ይሄም በአላህ ፈቃድ ነው። ሐዲሱ ላይ እንዳለው ኢላ ረደላሁ ዐለየ ሩሒ፣ አላህ ሩሔን መልሶልኝ ሰላምታውን ብመልስለት እንጂ ይላል። ከዚህ ሐዲስ እንደምንረዳው ረሱል ዓለይሂ ሰላቱ ወሰላም የአኼራ ህይወታቸው ለየት ያለ ህይወት ነው። አዱንያ ላይ ሰላም አለይኩም ሲባሉ ወአለይኩም ሰላም ብለው እንደሚመልሱት አይደለም ሰላምታን የሚመልሱት። የአኼራ ህይወታቸውና የአዱንያ ህይወታቸውን አለመለየት ትልቅ ስህተት ነው። ማንኛውም ሰው ሲሞት ነፍስያውና አካሉ ይለያያሉ። መስማት አይችልም። ወከዛልክ ከሰራው ስራ ጋር ይገናኛል። ሰዎች ድረስልኝ ቢሉት መድረስ አይችልም። በል ራሱን እንኳ መጥቀምና መጉዳት አይችልም። ነቢያት ለየት ያለ ህይወትን ይኖራሉ ማለት አዱንያ ላይ ማድረግ የሚችሉትን ሁሉ ያደርጋሉ ማለት አይደለም። ነቢዮችና ሷሊሖች እንደዚሁ ወልዮች የሰው ልጆች ሁሉ ምርጥ ናቸው። እነሆ የነዚህ ሰዎች ሩሓቸው ያለችው አዕላ ዕልይን ሰማይ ላይ ነው ሩሓቸው የሚኖረው። ሩሓቸው ሰማይ የምትኖር ሆና ምድር ላይ የሚኖሩ የሰው ልጆች ሲጠሯቸው ይሰማሉ፣ ይጠቅሟቸዋል፣ ይጎዷቸዋል፣ ከጭንቅ ያወጧቸዋል ማለት ትልቅ የሆነ ስህተት ነው። ወሁም ዐን ዱዓኢሂም ጋፊሉን ብሎ አላህ ሱብሓነሁ ወተዓላ ከሚጠሯቸው ሰዎች ጥሪ የዘነጉ ናቸው። በራሳቸው ሓጃ ገብተዋል። የሞተን ሰው ሩቅ የሆነን ሰው ነብይም ይሁን ሷሊሕም ይሁን መጥራት፣ ድረስልኝ ማለት፣ ጠብቀኝ ማለት፣ ከጭንቅ አውጣኝ ማለት ጥመት ነው። የሚጠራው አካልም የሚጠራውን ሰው ድምፅ አይሰማም፣ ሊደርስለትም አይችልም። ከነቢያትና ከሹሃዳዎች ውጭ ያሉት ደግሞ ቀብራቸው ላይ ሰውነታቸውም አፈር ይበላዋል። ይሄን እንኳ መከላከል አይችሉም ለራሳቸው። ይህ ሆኖ ሳለ ወልዮችን ሳሊሖችን ድረሱልኝ ማለት ጠብቁኝ ማለት የአቅልን መበላሸት የሚያሳይ ነው። የነቢያትን በምናይበት ጊዜ ስጋቸውን አካላቸውን አፈር ባይበላውም እንደ ሌሎች ሙታኖች ባይሆኑም ላኪን የሰው ልጆች ቢለምኗቸው ቢጠሯቸው ሊሰሙ አይችሉም። እነሆ እነሱ ያሉት ረፊቅ አልአዕላ ላይ ነው። ቅድም እንዳልነው ሩሓቸው ያለችው ሰማይ ላይ ነው። ሩሓቸው ሰማይ ላይ ነው ያለችው። እንደዚሁ ደግሞ አካላቸው ምድር ላይ ቀብራቸው ላይ ነው ያለው። ምድርም አትበላውም ማለት ደግሞ ይጠቅማሉ ይጎዳሉ ማለት አይደለም። እነሱንም መለመን ይቻላል ማለት አይደለም። የሞተና በህይወት ያለ ሰው እኩል ነው። ሙሳ ዓለይሂ ሰላም ነቢዩን የኢስራ ዕለት ጠቅሟቸዋል። ኡመትህ 50 ሰላት አይችልም አስቀንስ ብሏቸዋል እያሉ ሙታን ይጠቅማሉ ብለው እስትድላል ያደርጋሉ። እነሆ የአኼራው ህይወት ልዩ የሆነ ህይወት ነው። የነቢያት አካላቸው ያለው ምድር ላይ ነው። ነፍሳቸው ያለችው ሰማይ ላይ ነው። ነፍሳቸው ሰማይ ላይ ሆና አካላቸው ምድር ላይ ሆኖም ነፍስና አካላቸው የሚገናኙበት ሁኔታ አለ። ሙሉ በሙሉ ነፍሳቸው ከሰማይ ወርዳ ከአካላቸው ጋር ተገናኝታለች ማለትም አይደለም። አሊያ ደግሞ አካላቸው ወደ ሰማይ ወጥቷል ማለትም አይደለም። የነቢያት የሹሃዳዎች የአኼራ ህይወት ልዩ ነው፣ ገይብ ነው። እንዴት እንደሆነ አናቅ። ሙሳ ነቢዩን ጠቅሟልና የሞቱ ሰዎች አዱንያ ላይ ያሉ ሰዎችን ይጠቅማሉ አንልም። እነሆ ሙሳና ነቢ ዓለይሂ ሰላቱ ወሰላም ተገናኝተዋል። አጠገባቸው ነው ያለው፣ ተነጋግረዋል። አሁን ያሉ ሰዎች ነቢያት ይጠቅማሉ ብለው የሚናገሩት ይጠቅሙኛል የሚሏቸው ሙታንን ማሰማት አይችሉም። እነሱን ማግኘት አይችሉም፣ ማናገር አይችሉም። ቢጠሯቸው መልስ አይሰጧቸው።
ሙሳና ነቢ ግን ተገናኝተዋል፣ ተነጋግረዋል፣ መልስ ተሰጣተዋል። እንደዚሁ ደግሞ ኻስ የሆነ ሐያት ነው። ምን አይነት እንደሆነ ሐቂቃውን ከይፍያውን አናቀው። እንዴት ብለን የሁሉ ልዩነት እያለ ሙሳን ይጠቅማሉ ብለን ከዛም ኻስ የሆነን ነቢዩ አጠገቡ ሆነው የሰሙትን ያናገሩትን ደሊል እናደርጋለን። አላህ ስብሐነሁ ወተዓላ ወማ የስተዊል አሕያ ወለል አምዋት፣ በህይወት ያሉና የሞቱ ሰዎች እኩል አይደለም ብሏል። እንደዚሁ አምዋቱን ገይሩ አሕያ ወማ የሽዑሩነ አያነ ዩብዐቱን ብሏል። ሞተዋል፣ በህይወት አይደለም ያሉት፣ ሐታ እንደው መች እንደሚቀሰቀሱም አያውቁም ብሏል። የስአሉነከ ከአነከ ሐፊዩን ዐንሃ ቁል ኢነማ ዕልሙሃ ዒንደ ረቢ። እንደው ስለ ቅያማ በድብቅ የተነገረህ መስሏቸው ደጋግመው ይጠይቁሃል። አረ እንደው የቅያማ እውቀት አላህ ዘንድ ነው ያለው፣ መች እንደሆነች አላቅም። ላ ዩጀሊሃ ሊወቅቲሃ ኢላ ሁ ተቁለት ፊ ሰማዋት ወልአርድ። የቅያማ ጉዳይ ሰማይ ላይም ምድር ላይም ያሉ ሰዎችን አስጨንቋል፣ ከብዷል። ማንም መች እንደሆነች አያውቅም፣ መች እንደሚቀሰቀሱም አያውቁም። እኛ ይጠቅሙናል፣ ይጎዱናል፣ ይረዱናል የምንላቸው የሞቱ ሰዎች ማለት ነው። ቅድም ያነሳነውን ሰዎች እኔ ላይ ሰላምታ ሲያቀርቡ ነፍሴን መልሶልኝ ሰላምታውን መልሳለሁ የሚለውን ሐዲት አስመልክተው አብዱላህ አባበጢን ረሒመሁላህ ተዓላ ሲናገሩም ይላሉ هذا يدل على أن روحه ليست دائمة في قبره። የነቢዩ ሰለላሁ ዐለይሂ ወሰለም ሩህ ሁሌም ከአካላቸው ጋር ቀብራቸው ውስጥ እንዳሌለች ያሳያል ይላል። ነፍሳቸው ሰማይ ላይ እንዳለች ከሐዲቶች እንረዳለን አሉ። ሆኖም ግን ወለሃ ኢትሳሉን ቢልጀሰድ፣ ነፍስና አካላቸው ትስስር አለው፣ ግንኙነት አለው። ወላሁ አዕለሙ ቢሐቂቀቲ ዛሊክ፣ የዚህን ሐቂቃ ግን አላህ ነው የሚያውቀው። እንዴት ነው ሩሓቸው ሰማይ ላይ ነው፣ አካላቸው ምድር ላይ ነው፣ በሁለቱ መሃል ግን ግንኙነት አለ የምንለው እንዴት ነው ካለን ወላሁ አዕለሙ ቢሐቂቀቲ ዛሊክ፣ ሐቂቃውን አላህ ነው የሚያውቀው። የገይብ ጉዳይ ነው፣ ለየት ያለ ሐያት ነው። ከዱንያውም ከቅያማ ቀን በኋላ ከሚኖረውም ህይወት የተለየ ነው። በዐቅላችን ልንደርሰው አንችልም፣ ተመራምረንም ልናቀው አንችልም። አላህ ስብሓነሁ ወተዓላ ወየስአሉነከ ዐኒ ሩሕ ቁል ሩሑ ሚን አምሪ ረቢ ብሏል። ስለ ሩሕ ይጠይቁሃል፣ አላህ ነው የሩሕን ምንነት የሚያውቀው ብሏል። እዘን ነቢያትና ሹሃዳዎች ሩሓቸው ሰማይ ላይ እንደሆነች በህይወት እንዳሉ እንደ ሌሎች ሙታን እንዳልሆኑ ነግሮናል። ምን አይነት ሐያት ነው? ለየት ያለ ሐያት ነው። በዚህ ጉዳይ ላይ ጠለቅ ብለን ልንገባ የማናውቀውን ነገር ልንናገርና እንደው ቁርአን ላይ ተነግሯል፣ ሐዲስ ላይ ተነግሯል፣ ነቢዮች ሹሃዳዎች በህይወት አሉ፣ እነሆ እስቲጋታ እናደርጋለን በእነሱ ይደርሱልናል ልንል አይገባንም። ዝርዝሩ ያልመጣልን ነገር ውስጥ ልንገባ አይገባም። ኸበሩ የደረሰንም ብቻ ነው ልንናገር የሚገባ። ነቢ ዓለይሂ ሰላቱ ወሰላም ሰላም ያላቸውን ሰው ሰላምታ እንደሚመልሱ አላህ ፈቅዶ ሩሓቸውን መልሶ እሳቸው ላይ ሰላት አለ ነቢ ያወረደን ሰው እንደሚያውቁ መሰል የሆኑ በሐዲስ የተጠቀሱ ነገሮችን ብቻ ነው ምናምነው የምንናገረው። እዚህ ላይ ቅያስ ማድረግ አንችልም። ሌላውን ከዚህ ጋር እያይዘን መናገር አንችልም። ኢብኑ ሐጀር ረሒመሁላህ ተዓላ ፈትሐል ባሪ ላይ ምን ይላሉ? لأنه بعد موته وإن كان حيا فهي حياة أخروية لا تشبه الحياة في الدنيا ይላል። እነሆ ነቢ ዓለይሂ ሰላቱ ወሰላም ከሞቱ በኋላ በህይወት እንኳ ቢኖሩ የእሳቸው የነቢያት የአኼራ ህይወት ሐያቱን ኡኽረዊያ አኼራዊ ሐያት ነው። ላ ተሽበሁ الحياة في الدنيا ከዱንያ ህይወት ጋር አይመሳሰልም። አዱንያ ላይ የሰው ልጆች ነፍሳቸውና አካላቸው አንድ ላይ ይኖራል። የቅያማ ቀን ደግሞ የሰው ልጆች ሩሓቸው ከአካላቸው ጋር ትገናኛለች። ቀብር ላይ ሆነው አካላቸው ከነፍሳቸው ጋር የምትገናኝበት ሁኔታዎች አሉ። ሶስት አይነት አሕዋሎች ነው ያሉት። የሞቱ ሰዎች ሩሓቸው ቀብር ውስጥ ካለው አካላቸው ጋር አብሮ አይኖርም። ነገር ግን ግንኙነት ትስስር ይኖረዋል። ቅድም እንዳልነው አሕዋሉን ዝርዝሩን አናቅም። ይህ ትስስርና ግንኙነትም ይበላለጣል። የነቢዮችና የሹሃዳዎች፣ የነቢዮች የረሱሎች የአካልና የሩህ ትስስር ወይም ግንኙነት እንደ ሹሃዳዎች አይደለም። የሹሃዳዎቹ ደግሞ እንደ ሷሊሖች አይደለም። የነቢዮች እንደው ጠንካራ ከመሆኑ የመጣም ሙሳ ዓለይሂ ሰላም ቀብሩ ላይ ሲሰግድ እንዳዩት ነቢ ሰለላሁ ዐለይሂ ወሰለም ተናግሯል። وقد رأى النبي صلى الله عليه وسلم موسى قائما يصلي في قبره ورآه في السماء السابعة። ቀብር ላይ ሆኖ ነቢ ሰለላሁ ዐለይሂ ወሰለም ሲሰግድ ሙሳን አየሁት ብለው ተናግረዋል። አላህ አሳይቷቸው። በሌላ በኩል ደግሞ ሰባተኛው ሰማይ ላይ አይተውታል። ሰባተኛው ሰማይ ላይ ሩሑ ነፍስያው እሱን ተመስላ ነው አላህ ያሳያቸው። ቀብር ውስጥ ደግሞ አካሉን ያዩት።
ይህም ደግሞ የሚጋጭ ነገር አይደለም። ቀብር ላይ ያዩት ነፍስያውና አካሉ በጣም ትስስር ስላላቸው ይህ ትስስርም ጠንካራ ከመሆኑ የመጣ ቆሞ ሰላት እንዲሰግድ አድርጎታል። ሩሑ ደግሞ የነቢያት ወሀከዛ እንደ ደረጃው ይለያያል። የሹሃዳዎች ከነሱ ዝቅ ያለ ነው፣ የሷሊሖች ከዛ ዝቅ ያለ ነው። ይህ መሆኑ ነቢያት ይጠቅማሉ፣ ይረዳሉ፣ ይጠብቃሉ ማለት አይደለም። በደንብ እንዲገባን መደጋገሙ አስፈላጊ ስለሆነ ነው። የሞቱ ሹሃዳዎች አንቢያዎች ሐያታቸው ከመሞታቸው በፊት ዱንያ ከነበራቸው ህይወትም ለየት ያለ ነው። ቅያማ ከቆመ በኋላ ከሚኖራቸው ህይወትም ለየት ያለ ነው። በዱንያ እያሉ ማድረግ የሚችሏቸው ነገሮችን አሊያ ደግሞ ከቅያማ ቀን በኋላ ማድረግ የሚችሏቸው ነገሮችንም አሁን ባለው የአኼራ ሐያታቸው ማድረግ ይችላሉ ማለት ትልቅ የሆነ ስህተት ነው። ሸሪዓ ላይም ድንበር ማለፍ ነው። ቀደም ሲል እንደጠቀስነው በሐዲስ የተነገረንን ብቻ ነው የምንቀበለው። ረሱል ሰለላሁ ዐለይሂ ወሰለም ሰላም አለይኩም ያላቸውን ሰው ይመልሳሉ፣ ሩሓቸውን አላህ መልሶ። ሶላት ዐለ ነቢ እሳቸው ላይ የሚያወርድን ሰው ያውቃሉ። በአንዳንድ ሐዲሶች ላይ እንዳለው ኢማም አልባኒ ሶሒህ ባሉት ሐዲስ መላኢካ ያቀብላቸዋል ይላል። هذا فلان صلى عليك፣ እነሆ እገሌ የሚባለው ሰው እገሊት የምትባለዋ ሰው አንተ ላይ ሶላት አውርዷል ተብሎ መላኢካ ይነግራቸዋል፣ ያሳውቃቸዋል የሚል ሪዋያም አለ። ይሄ የአቂዳ ጉዳይ ነውና ትኩረት ልንሰጠው ልንረዳው ይገባል። ኢብን አብድልሃዲ በመባል የሚታወቁት ዓሊም ረሒመሁላህ ተዓላ ምን ይላሉ? ولا ريب أن موسى لم يرفع من قبره تلك الليلة። ኢስራና ሚዕራጅ ላይ ነቢያት ተሰብስበው ከነቢ ጋር ሰለላሁ ዐለይሂ ወሰለም ተገናኝተዋል። ይህ ማለት ምንም ጥርጥር የለም ሙሳ ከቀብሩ ወጥቶ አይደለም፣ እስከነ አካሉ አይደለም ሰማይ ላይ የሄደው አሉ። لا هو ولا غيره من الأنبياء ሙሳም ይሁን ሌሎችም ነቢያት الذين رآهم في السماوات ነቢዩ ሰማይ ላይ ያዩዋቸው፣ አንደኛ ሰማይ ላይ እገሌ የሚባለውን ነቢይ ያየው፣ ሁለተኛ ሰማይ ላይ፣ ሶስተኛ እስከ ሰባተኛው ሰማይ ያዩዋቸውን ነቢያትን ዘርዝረዋል ነቢ ዓለይሂ ሰላቱ ወሰላም። እነዚህ ነቢያት ከቀብራቸው በአካል ወጥተው አይደለም እዛ የሄዱት ይላሉ። ይሄ ምንም ጥርጥር የለውም። እንደዚሁ ሙሳም ቀብር ላይ ሲሰግድ ሩሑ ከሰማይ መታ ቀብር ውስጥ ገብታ ነው ማለት አይደለም አሉ። بل هي مستقرة ولها تعلق بالبدن قوي። ነፍስያው ያለችው ሰማይ ላይ ነው፣ አካሉ ያለው ቀብር ውስጥ ነው። ነገር ግን ጠንካራ ትስስርና ግንኙነት ስላላቸው መስገድ ችሏል አሉ። وإذا كان النائم تقوى نفسه وفعلها في حال النوم حتى تحرك البدن وتقيمه وتؤثر فيه فما الظن بأرواح الأنبياء። እንደው የሰው ልጅ ተኝቶ በህልሙ ነፍስያው እሱ እንቅልፉ ላይ ያለ አካሉን አንቀሳቅሳ ምናልባትም አንዳንዴ ካለበት ቆሞ ተነስቶ ሌላ ቦታ እንደሄደ፣ ሩቅ ቦታ እንደሄደ፣ አየር ላይ እንደበረረ አድርጋ የምታሳየው ከሆነና እሱ ተኝቶ ሳለ ይሄን ሁሉ እንቅስቃሴ የሚያደርግ ከሆነ የነቢያት አካልና ሩህ ከላይ የተጠቀሰው አይነት አሕዋል ብታሳይ ምንም የሚገርም ነገር አይደለም ይላል። ومن لم ينشرح صدره لفهم هذا والتصديق به فلا يبادر إلى رده وإنكاره بغير علم። ይህ አሁን ያነሳነው አይነት ንግግር በደንብ ያልገባው ሰው፣ ለዚህም ልቡ ያልሰፋና ያልተገነዘበው ሰው ቢያንስ ሊያስተባበሉ አይገባውም። ሊገባው ሊረዳው ልዩነቱን ሊያቅ ይገባዋል። ካልሆነ ግን ሊያስተባበልና ሊነቅፍ አይገባም። بغير علم ያለ እውቀት። فإن للأرواح شأنا آخر غير شأن الأبدان የሩህ ጉዳይ ከአካል ይለያልና ይላል። إذن باختصار ባጭሩ ዜጋ ማለት የተፈለገው የአዱንያ ህይወትና የአኺራ ህይወት አንድ አይደለም። ነቢያት ሞተዋል። ነገር ግን ለየት ያለ የአኺራ ሐያት አላቸው። የአኺራ ሐያት አላቸው ማለት ልክ እንደ አዱንያው ሁሉን ነገር ማድረግ ይችላሉ ማለት በፍጹም አይደለም። ሩሓቸው ሰማይ ትወጣለች፣ ተመልሳ ትመጣለች። የወልዮች የሷሊሖች ሩሓቸው ትንቀሳቀሳለች ማለት ከአካላቸው ጋር ግንኙነት አለው ማለት የሰው ልጆችንም ሓጃ መፈጸም ይችላል፣ ይጠብቃሉ፣ ይረዳሉ፣ ገይብ ያውቃሉ ማለት አበደን አይደለም። ለዚህ ነው ሱኑዑላህ አልሐነፊ በመባል የሚታወቁት ዓሊም ረሒመሁላህ ተዓላ ምን ይላሉ? ወአማ አልቀውሉ ቢተሰሩፊ በዕደ አልመማቲ ፈሁወ አሽነዑ ሚን አልቀውል ቢተሰሩፊ ፊል ሐያት ይላል። የሰው ልጆች መኽሉቆች ከሞቱ በኋላ ተሰሩፍ ያደርጋሉ፣ ይረዳሉ፣ ይጠቅማሉ፣ ይጎዳሉ ብሎ ማለት በህይወት ያሉ ይጠቅማሉ፣ ይጎዳሉ ከማለት የከፋ ነው ይላል። ምክንያቱም የሰው ልጆች ነፍስ አላህ ዘንድ ነው ያለችው፣ እሱ ነው እንደፈለገ የሚያደርጋቸው። እነዚህ አፈንጋጮች ግን የቁሉነ ኢነል አርዋሐ ሙጥለቀቱን ሙተሰሪፈቱን፣ አላህ ነፍስ እኔ ጋ ነው ያለችው፣ እኔ ነኝ እንደፈለግኩ የማደርጋት እያለ፣ እነሱ ግን የወልዮች ነፍስ፣ የሷሊሖች የነቢዮች ነፍስ እንደፈለገች ትንቀሳቀሳለችና የፈለገችውን ታደርጋለች፣ ገይብ ታውቃለች የሚሉ ሰዎች ሙልሂዶች ናቸው፣ አፈንጋጮች ናቸው ይላል። ከዛልክ የሰው ልጅ ሞቶ ሲቀበር ሰዎች ቀብሮት እንደሄዱ ፈቱዓዱ ሩሑሁ ፊ ጀሰዲህ ይላል። ነፍስያው ወደ ጀሰዱ ወደ አካሉ ትመለስና የቀብር መላይኮች መጥተው ይጠይቁታል ብሏል ነብዩ ዐለይሂ ሰላቱ ወሰላም። ይህ ወቅታዊ መመለስ ነው። ጥያቄው እንደተጠናቀቀ ነፍሱ ከአካሉ ትለያለች። ተራ ሰው ከሆነ አካሉን አፈር ይበላዋል። የቅያማ ቀን ነው አካሉና ነፍስያው የሚገናኙት። የሞቱ ሰዎችን ማንም ይሁኑ ማን፣ ነቢይም ሳልሕም ወልይም፣ ድሮ የሞተም ይሁን ቅርብ ጊዜ የሞተም ይሁን፣ ከአላህ ስብሓነሁ ወተዓላ ውጪ ልንለምነው ልናመልከው ልንገዛው አይገባም። ይህም ባለፈው ጨርሰነዋል። ነቢዮችና ሹሃዳዎች አልሞቱም፣ የአኼራ ልዩ ህይወት ነው የሚኖሩት ማለት ደግሞ እነሱን መጠየቅ እንችላለን ማለት አይደለም። ሙሳ ነቢዩን የቅያማ ቀን ሰላት ሄደህ አስቀንስ ብሏል ማለት የሞቱ ሰዎች ይጠቅማሉ ማለት አይደለም። ያለውን ልዩነት ቅድም ጠቅሰነዋል። ወደ አላህ መጣራት፣ ዒባዳን ለአላህ ብቻ ወደ ማድረግ ሰዎችን መጥራት ሲገባን ሰዎችን ከአላህ ማራቅ፣ ከአላህ ውጪ ደዒፍ የሆኑ መኽሉቆችን እንዲያመልኩ እነሱን እንዲጠሩ የማድረግን ስራ የሚሰሩ ሰዎች አሉ። አላህን ሊፈሩ አኼራቸውን ከማበላሸት የሌሎችም አኼራ ከማበላሸት ሊቆጠቡ ይገባል። አላ ሊላሂ ዲኑል ኻሊስ፣ ጥርት ያለ ዲን ለአላህ ስብሓነሁ ወተዓላ ልናደርግ ይገባናል። ከአላህ ስብሓነሁ ወተዓላ ምን አተን ነው? አላህ ለማን አንሶ ነው ሌላን የምንፈልገው? ቁርአኑ ላይ ወደ እኔ በዚህ መልኩ ድረሱ ብሎ ነቢዮችን ሳሊሖችን ለምኑ በእነሱ ይሁንብህ ብላችሁ ጠይቁኝ ብሎ አላለን። ነቢዩ ዓለይሂ ሰላቱ ወሰላም አንድ ቀን እንኳ በኢብራሂም ይሁንብህ፣ በሙሳ ይሁንብህ፣ በኑህ ይሁንብህ ብለው አልጠየቁ፣ ጠይቁ ብለውም አላዘዙም። ሲደረግም ተቆጥተዋል፣ ተቃውመዋል። አጅዐልተኒ ሊላሂ ኒዳ፣ ለአላህ ባላንጣ አደረግከኝ እኮ ብለዋል። ለምን ተውሂድን የሚጻረር ስራ እንሰራለን? ለምን ከቁርአን መልእክት ጋር የሚጋጭን አካሄድ እንሄዳለን? ኩፍርን፣ ግልጽ የሆነውን ኩፍር እንደምንጠላ ሁሉ ሽርክንም እንጥላ። አላህ ስብሓነሁ ወተዓላ ኩፍርን እንደሚጠላ ሁሉ ሽርክንም ይጠላል። ሽርክ ማለት ደግሞ የአላህ ሐቅ የሆነውን ዒባዳ ለሌላ አካል አሳልፎ መስጠት ነው። ማንም ይሁን ማን፣ አላህ እንጂ ማንም በማይችለው ነገር መኽሉቆችን መጠየቅ ሽርክ ነው። ከእስልምና የሚያወጣ ተግባር ነው። የሰው ልጆች ከሞቱ በኋላ ማንም ይሁኑ ማን ከሞት በኋላ ያላቸው ህይወት ምንም ይምሰል ምን አዱንያ ላይ ያለን ሰው ሊጠቅሙ አይችሉም። ከአላህ ውጪ ማንም በማይችለው ነገር የሰው ልጆችን የጠየቀ ሰው በህይወት እንኳ ቢኖሩ የማይችሉት ከሆነ፣ አሊያ ደግሞ የሰው ልጆች በመሰረቱ ቢችሉትም ምንጠይቀው አካል በህይወት ያሌለና የሞተ ከሆነ አላህ እንጂ ማንም የማይችለውን ነገር በመጠየቃችን የሌለውን አቅም ለሱ በመስጠታችን ሽርክ ላይ እንወድቃለን፣ ኩፍር ላይ እንወድቃለን። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአ። እንደው ሁላችንም አንድ ወደሚያደርገው፣ ሰላም እንዲወርድ ወደሚያደርገው፣ የኡመተል ኢስላም የድሮ ክብሩ ሃይባው የበላይነቱ እንዲመጣ ወደሚያደርገው ወደ ተውሂድ እንምጣ። በአላህ ማንንም ምንንም አናጋራ። ልዩነትና አለመግባባት መለያየት ከሽርክ ጋር ከቢድዓ ጋር የተያያዘ ነው። ሰላም፣ አንድነት ከተውሂድ ጋር ከሱና ጋር የተያያዘ ነው። እንዲህ አይነት የተሳሳተ አካሄድ የሚሄዱ ሰዎች አላህን ሊፈሩ ይገባቸዋል። እነሱን ተከትሎ የሚሄዱ ሰዎችም ለነፍስያቸው ሊጨነቁ ይገባል። ማንን መከተል እንዳለብን ልናቅ ይገባናል። ቁርአንና ሐዲስን ነቢያትን ነው የምንከተለው። ከዛ ውጭ ያለን በሙሉ ማንም ይሁን ማን ልንከተለው አይገባም። አላህ ከጥመት ይጠብቀን። ጥሩና መጥፎን ለይተን የምናቅበትም እውቀት ያድለን። ወላሁ ተዓላ አለም። ለዛሬ በዚህ እናቆማለን። ኢንሻአላህ ተዓላ ሳምንት ሶስተኛውን ከእስልምና የሚያወጣውን ተግባር ለመዳሰስ እንሞክራለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ። السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، ይህ የዕለተ ሰኞ ሙሐረም 26 1437 ክፍል 8 የነዋቅዱል እስላም ትምህርት ነው። ባለፈው ሳምንት ሁለተኛውን ከእስልምና የሚያወጣውን ተግባርና ከሱ ጋር ተያያዥ የሆኑ ነጥቦችን አጠናቀናል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ ሶስተኛውን ከእስልምና የሚያወጣ ተግባር ወይም እምነት ገልጸዋል። ቃለ ረሒመሁላሁ ተዓላ الثالث من لم يكفر المشركين أو شك في كفرهم أو صحح مذهبهم كفر إجماعا። الثالث ሶስተኛው ከእስልምና የሚያወጣው ተግባር ወይም እምነት من لم يكفر المشركين ሙሽሪኮችን በአላህ ስብሓነሁ ወተዓላ የሚያጋሩ ሰዎችንና የካዱ የከፈሩ ሰዎችን ካፊር ናቸው ያላለ፣ ካፊር ናቸው ብሎ ያላመነ፣ أو شك في كفرهم ወይም ደግሞ ካፊር መሆናቸው ላይ የተጠራጠረ ሰው፣ أو صحح مذهبهم ወይም የእነሱን አካሄድና አቋማቸውን እምነታቸውን ትክክል ነው ብሎ ያመነ ሰው ከፈራ ይከፍራል፣ ከእስልምና ይወጣል። ኢጅማዕን ይሄም በዑለሞች ስምምነት ነው። እንደሚታወቀው አዱንያ ላይ ሙስሊምም ሙእሚንም አላህ የሚፈራም ጌታውን ጭራሽ የማያቅም ወደ ኩፍር የሚጣራም ከፍሮ ብቻ ቁጭ ያለም የተለያዩ አይነት ሰዎች ዱንያ ላይ ይኖራሉ። እነሆ ከነዚህ ምድር ላይ ካሉ ሰዎች አብዛኞቹ ትክክለኛውን ኢማን እንደማያምኑ አላህ ነግሮናል። ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን፣ አብዛኞቹ ሰዎች የሚያምኑ አይደሉም አንተ ብትጓጓ እንኳ ብሏል ነቢዩ ሰላቱ ወሰላም። ከነቢያት በኋላ ያሉ ዑለሞችም አላህ የሚፈሩ ለሰው ኸይር የሚወዱ ሰዎች ሁሉ ቢያምኑና እነሱ ያወቁትን ቢያውቁ ሁሉም ጀነት ቢገቡ ደስ ይላቸዋል ምኞታቸው። ነቢዩ ዓለይሂ ሰላቱ ወሰላም ፈለዓለከ ባኺዑን ነፍሰክ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲሲ አሰፋ፣ እንደው አንተ የምታደርገውን ጥሪ ባለመቀበላቸውና የአላህን መንገድ ባለመከተላቸው ባለመስለማቸው በጣም ከመጨነቅህ የመጣ በሐዘንና በትካዜ ልትሞት ራስህን ልታጠፋ ነው እንዴ እስኪላቸው ድረስ ነብዩ ለህዝቡ ይጨነቁ ነበር፣ ለሙስሊሙም ሙስሊም ላልሆነው። ወኢን ቱጢዕ አክተረ መን ፊል አርዲ ዩዲሉከ ዐን ሰቢልላህ፣ ምድር ላይ ያሉ ሰዎች አብዛኞችን እሺ ብትላቸው ሐሳባቸውን ብትቀበል ከአላህ መንገድ ያወጡሃል ብሏል። ከባሮቼ ውስጥ እኔን የሚታዘዙትም ጥቂቶች ናቸውም ብሏል። የነቢያትን ታሪክ ከዘረዘረ በኋላ አላህ إن في ذلك لآية وما كان أكثرهم مؤمنين ብሏል። ሱረቱ አሹዓራ ላይ የተለያዩ ነቢያትን ታሪክ ተናግሮ አያው አንቀጹ ሲያበቃ إن في ذلك لآية፣ በዚህ ትልቅ ትምህርት አለ፣ ትልቅ ተአምር አለ። وما أكثرهم بمؤمنين፣ ነቢያት ለህዝቦቻቸው ግልጽ የሆነ መረጃ ከማቅረባቸው ጋር እንደዚሁ ተአምርም ከማሳየታቸው ጋር አብዛኞቹ ሙእሚኖች አልነበሩም፣ አላመኑም። አብዛኞቹ የሰው ልጆች ካፊሮች ናቸው፣ አፈንጋጮች ናቸው፣ ስሜታቸው የሚከተሉ ናቸው። ጥቂቶች ናቸው የአላህ ባሮች፣ አላህን በብቸኝነት የሚያመልኩ ሰዎች። አላህን በብቸኝነት መገዛት ማለት ከልባችን ያለምንም ሸክ ያለምንም ጥርጣሬ አምልኮ የሚገባው ትክክለኛ አምላክ አላህ ብቻ ነው ብሎ ማመን፣ በዚህ መሰረትም ስራ መስራት ነው እንጂ በምላስ ብቻ መናገር አይደለም። ውስጥ ላይ ጥርጣሬ ያለ ትክክለኛ ሃይማኖት እስላም ነው ሌላም ሊሆን ይችላል እያሉ አይደለም። ቁርጥ የሆነ እምነት ውስጣችን ላይ ሊኖር ይገባል። ትክክለኛው ሃይማኖት፣ ትክክለኛው ብቸኛው አምላክ በእውነት መመለክ ያለበት ብቸኛው አምላክ አላህ ብቻ ነው። ከአላህ ውጭ የሚመለኩ ነገሮች በሙሉ ከንቱ ናቸው፣ ውሸት ነው ብሎ ሊያምን ይገባል። ከሽርክና ከሙሽሪኮችም ራሱን ማጥራት ይኖርበታል። ሽርክን አልደግፍም፣ ሙሽሪኮች ከሚሰሩት ስራም የጸዳሁ ነኝ የጠራሁ ነኝ ሊል ይገባል። قد كان لكم أسوة حسنة في إبراهيم والذين معه إذ قالوا لقومهم إنا براء منكم ومما تعبدون من دون الله كفرنا بكم። ለእናንተ መልካም አርአያ ተደርጓል በኢብራሂም ዓለይሂ ሰላም እና ከሱ ጋር በነበሩ አማኞችም። إذ قالوا لقومهم إنا براء منكم፣ ለህዝቦቻቸው በጊዜው ለነበሩ ላላመኑ ሰዎች ባሉ ጊዜ إنا براء منكم እኛ ከእናንተ የጠራንን ከአላህ ውጪ ከምታመልኩት ነገርም የጠራንን ብለዋል። እንደዚሁ ኢብራሂም ዓለይሂ ሰላቱ ወሰላም إنني براء مما تعبدون እናንተ ከምታመልኩት ነገር ሁሉ የጠራሁኝ ነኝ፣ إلا الذي فطرني እንደው ከሌሎች ጋር እያጋራችሁ የምታመልኩት አላህ እኔን የፈጠረኝ አላህ ሲቀር ብለዋል። ከአምልኮታቸውም ከሚያመልኩት ነገርም ከሽርክ ተግባርም ኢብራሂም ዓለይሂ ሰላቱ ወሰላም ራሳቸውን አጥርተዋል። ኢዘን ሙስሊሞች አላህን በብቸኝነት ሲገዙ፣ በአላህ ወሕዳንያ ሲያምኑ፣ ተውሂድን ሲቀበሉ እዛ ውስጥ መካተት ካለበት ነገር አንዱ ሽርክን ማውገዝ፣ ከአላህ ውጭ ያለ አምላክ በሙሉ ባጥል እንደሆነ ማመን ግዴታ። ሁሉም የራሱን ሃይማኖት ይዞ ይጓዝ፣ አላህ ዘንድ ነው ፍርዱ የሚሰጠው አንልም። ከእስልምና ውጭ ላሉ ነገሮች እንደዚህ አንልም። እስላም ውስጥ ላሉ አንዳንድ ኺላፋትና ልዩነቶች ልንል እንችላለን። ግልጽ ነው። እዚሁ አላህ Subhanahu Wa Ta'ala ነግሮናል። ካፊሮች ጥመት ላይ እንዳሉ ኩፍርን አላህ Subhanahu Wa Ta'ala እንደማይወደው ማለት ነው። ሙሽሪኮችን በአላህ Subhanahu Wa Ta'ala ትልቁን ሽርክ የሚያሻርኩ ለአላህ እንጂ ለማንም አይገባን ዒባዳ ለሌሎች አሳልፈው የሚሰጡ ሰዎች፣ እንደዚሁ ሌላ ኩፍር ላይ የወደቁ ሰዎች ከሃዲ መሆናቸውን ካፊሮች መሆናቸውን መጠራጠር ከእስልምና ያስወጣል። በመሆኑም እያንዳንዱ ሙስሊም አላህ ካፍር ነው ያለውን ሰው ካፍር ነው ሊል፣ ከአላህ ውጭ የሚመለኩ ነገሮች በሙሉ ውሸት እንደሆኑ ሊያቅ ይገባዋል። በአላህ የማያምን፣ በነቢያት በአጠቃላይ የማያምን፣ በቁርአን የማያምን ማንም ይሁን ማን ይከፍራል። ይህንንም በልቡ ሊያምን ይገባዋል። አላህ Subhanahu Wa Ta'ala ለቀድ ከፈረ الذين قالوا إن الله هو المسيح ابن مريم፣ እነዚያ አላህ እኮ ማለት የመርየም ልጅ መሲሕ ነው፣ ዒሳ ነው፣ አምላክ ኢየሱስ ነው ያሉ ሰዎች ከፍረዋል ብሎ አላህ Subhanahu Wa Ta'ala ተናግሯል። وقالت اليهود يد الله مغلولة غلت أيديهم ولعنوا بما قالوا። እንደዚሁ አይሁድና ነሳራ ወይም ክርስትናን የሚከተሉ የአይሁድ እምነትን የሚከተሉ ሰዎች ትክክለኛ ናቸው፣ የሙሳን ነው የዒሳን ነው የሚከተሉት ብለው የሚናገሩ ሰዎች አሉ። በሐቂቃ ይሄን የዲን እስላም እውቀት ያለው ሰው አይልም፣ ጃሂል ነው ይሄን ንግግር የሚናገር። ስላሴን የሚያምኑ ሰዎችን አላህ ካፊር ናቸው ያለ ሌላ ሰው መጥቶ አይ ዒሳን ነው የሚከተሉት ያለ እንደሆነ ሸሪዓን አያውቅም፣ ሸሪዓን አያውቅም በሰላም ስም ቢናገርም ማለት ነው። ከእስልምና ውጭ ያሉ ሃይማኖቶች የትኛውም ይሁን ኩፍር እንደሆነ በዛ መጓዝ ጥመት እንደሆነ የሙስሊም ዑለሞች በሙሉ ይስማማሉ። እነሆ ነቢያት በሙሉ ከአላህ ነው የተላኩት። አንዱን ነቢይ አምኖ ሌላኛውን ያስተባበለ ሰው ሁሉንም ነቢይ እንዳስተባበለ ነው የሚቆጠረው። ዒሳን የላከው አላህ ነው ነቢ ሙሐመድን የላካቸው። ነቢ ሙሐመድን የላከው አላህ ነው ሙሳንም ዒሳንም የላከው፣ ኢብራሂምንም ሹዐይብንም የላከው። በሙሳ አምናለሁ በዒሳ አላምንም ቢል አንድ ሰው፣ አሊያ ደግሞ በኢብራሂም አምናለሁ በሙሳ ግን አላምንም ቢል ይከፍራል። በሙሳ እመን ያለህ ጌታ በዒሳ እመን ብሏል። በሙሳና በዒሳ እመን ተከተላችሁ ያለህ ጌታ ሙሐመድንም እመን ተከተል ብሏል። በኢየሱስ እንዳመኑት በነቢ ሙሐመድ ለምን አያምኑ? በኢየሱስ እንዳመኑት በሙሳ ለምን አያምኑ? ክርስቲያኖች ዒሳን ብቻ ነው የምናውቀው ሌላ አንከተልም ይላሉ። ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም አልከተልም ይላሉ። ትንሽ ከነሱ ይሻላሉ የሚባሉት ከኢየሱስ በኋላ ነብይ እንዳለ እናምናለን፣ ነገር ግን ሙሐመድ ነው አይደለም አናውቅም ይላሉ። ሌሎች ደግሞ ትንሽ ቀረብ ብለው አዎ ነብይ ነው፣ ነገር ግን ለአረቦች ብቻ ነው ይላል። ኢየሱስ ለሐበሻ ህዝብ ለኢትዮጵያ ህዝብ ነበር የተላከው አልነበረም። ስለዚህ ስሜትን መከተል ተገቢ አይደለም። ኢየሱስን የላከው ጌታ አላህ ኢብራሂም ዓለይሂ ሰላቱ ወሰላም ልኮ ልጆቹን ልኮ ሲሞቱና ጊዜው ሲቀየር ሁኔታዎች እየተለወጡ ሲመጡ ከዛ በኋላ ብዙ ነቢያትን ልኮ ሙሳን ልኮ ከሙሳ በኋላም ዳውድን፣ ሱለይማንን ሌሎችንም ልኮ እነሱም ሲሞቱና ጊዜው ሲቀየር ዒሳን እንደላከውና ዒሳ መልእክቱን ካደረሰ በኋላ ወደ ሰማይ እንዲያርግ ካደረገ በኋላ እንደዚህ ሁኔታው ሲቀየር ነቢይ መላክ አስፈላጊ ሆኖ ሲገኝ ነቢ ሙሐመድን ልኳል። በኢየሱስ አምኖ ነቢ ሙሐመድን ያስተባበለ በኢየሱስም እንዳላመነ ነው የሚቆጠረው። በኢየሱስ አምነህ ሙሐመድን ለማስተባበል ምን ማስረጃ አለ? በኢየሱስ እመን በሙሐመድ አትመን ብሎ ጌታ አላዘዘህም። በል ኢየሱስም ከሱ በፊት የነበሩ ነቢያትም ሙሳም ጭምር ከኔ በኋላ ነቢይ ይመጣል ተከተሉት ብሎ መክረዋል። ከኢየሱስ በኋላ የተላከው ነቢይ ነቢ ሙሐመድ ነው። ኢየሱስ በራሱ አንደበት እኔ የመጣሁት ከአሁን ቀደም ከኔ በፊት የነበረውን መልእክት ላጸድቅ፣ በተጨማሪም አንዳንድ ነገሮችን ወዳካተተ ሃይማኖት ልጣራና ከኔ በኋላ የሚመጣ ስሙ አሕመድ ሙሐመድ የሚባል መልእክተኛ እንዳለም ላበስራችሁ ነው የመጣሁት ብሏል። በጉጉትም ሲጠብቁ ነበር በጊዜው አይሁዶች። ላክን ከአረቦች ሲላክ አንፈልገውም አሉ። ነገሩ ከማስረጃ ጋር የሚጓዝ ሳይሆን የተለያዩ ውጫዊ ምክንያቶች ናቸው የሚያደርጉት። ተውራት ላይ፣ ኢንጂል ላይ፣ ኦሪትና ወንጌል ላይ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ስም ተጠቅሷል።
ነገር ግን ኢየሱስ ወደ ሰማይ ካረጉ በኋላ፣ ጳውሎስ የክርስትና እምነትን ከቀያየረው በኋላ ነገሮች የተዛቡ የተበላሹ መጥተዋል። እስካለንበት ጊዜ ድረስ እነዚህ መጽሐፎች የተለያዩ እትሞችን ይዘው እንደ ማተሚያው፣ እንደ ሀገሩ፣ እንደ ትርጉሙ በየጊዜው የተለያዩ ሆነው ይወጣሉ። የነቢዩ መሐመድ ስሞች ያሉባቸው የወንጌልና የኦሪት ቅጂዎች አሉ። ላከን ብዙ ነገሮች ይደብቃሉ። ምስጢር እየተባሉ የሚዘረዘሩ ነገሮች አሉ። እናንተን አያገባችሁም ተብሎ ከላይ ያሉት ብቻ የሚያውቋቸው ማለት ነው። ሌላው ቢቀር ነቢ መሐመድን በማስተባበላቸው ባለማመናቸው ይከፍራል። ሌላውና ትልቁ ደግሞ አላህ ወልደዋል፣ ኢየሱስ የጌታ ልጅ ነው፣ አላህ ረዳት አለው ኢላ አኺሪህ የሚሉት ከባድ ኩፍር ነው። ከእስልምና ውጭ ያሉ ሃይማኖቶች በሙሉ ጥመት እንደሆኑ ስህተት እንደሆኑ ማመን ግዴታ ነው። አንድ ሰው እኔ ሰላት ሰግዳለሁ፣ እጾማለሁ፣ ዘካ ሰጣለሁ፣ ነቢዩ ይዘው የመጡትን ነገር ሁሉ እቀበላለሁ፣ ነገር ግን ዝሙት መስራት ሐራም ነው ብዬ አላምንም፣ እቺን አልቀበልም ቢል ይከፍራል። ሌላኛው ሪባ ብቻ መብላት ሐራም ነው ብዬ አላምንም፣ እቺን ግን ሰራታለሁ አልተውም ቢል ይከፍራል። አንድ ነገሩን ከአንድ ሰው ከእስልምና ህግጋት ውስጥ ግዴታ የሆነውን ነገር ግዴታ አይደለም ብሎ አስተባብሎ ቢተው እያወቀ ይሄን ካደረገ ይከፍራል። فكيف ዲነል እስላምን የሰው ልጆችን የዓለምን ህዝብ ለማዳን ዲነል እስላም ይዘው የመጡትን ነቢያትን ያስተባበሉ ሰዎች ካፍር መሆናቸው ላይ ምንም አይነት ሸክና ጥርጥር የለውም። ይሄን አልቀበልም ያለና ከሰማይ የመጡ ሃይማኖቶች ሁሉ ትክክል ናቸው ያለ እንደሆነ ስህተት ላይ ይወድቃል። ናም ከሰማይ የመጡ ሃይማኖቶች በጊዜው ትክክል ነበሩ። ነቢ ሙሐመድ ከተላኩ በኋላ ቁርአን ከወረደ በኋላ ግን ሁሉም ተሰርዘዋል። ሁሉም ይጣሩ የነበረው ወደ እስላም ነው። ከጊዜ በኋላ ነው ሰዎች ሃይማኖቱን የቀየሩት ነው። ረሱል ዓለይሂ ሰላቱ ወሰላም ወማ አርሰልናከ ኢላ ካፈተን ሊናስ ብሏቸዋል። አንተን አጠቃላይ ለሰው ልጆች በሙሉ አብሳሪና አስጠንቃቂ አድርገን ያላክነህ ብሏቸዋል። እነሆ አረብም ይሁን ከአረብ ውጪ በጊዜው የነበረም ይሁን ወደፊት የሚመጣ በነቢዩ የማመን ግዴታ አለበት። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መላካቸውን ቢያምኑ እንኳ ለአረብ ብቻ ነው የተላኩት ቢል፣ አሊያ ደግሞ ነቢይ እንዳለ አውቃለሁ ግን ሙሐመድ ነው አይደለም አላቅም ቢል ይከፍራል። ይሄ ምንም አይጠቅምም ነው። ባለንበት ጊዜ ክርስትና እምነት የሚከተሉ ሰዎች ኢየሱስን ነውና የተከተሉት ምንም ችግር የለውም የሚሉ ሰዎች አሉ። አላህ Subhanahu Wa Ta'ala እነዚያ ኢየሱስ የአላህ ልጅ ነው ያሉ፣ ጌታ ማለት ኢየሱስ ነው ያሉ ሰዎች ከፍረዋል ብሎ አላህ እየተናገረ አላህ ላይ ረድ ማድረግ፣ አላህ ከተናገረው ተቃራኒ የሆነ ነገር መናገር ትልቅ አደጋ ነው። አላህ Subhanahu Wa Ta'ala ለም የሊድ ወለም ይውለድ፣ አልወለደም አልተወለደም እያለ እነሱ አላህ ወልደዋል እያሉ ኢየሱስ ተከታይ ናቸው ማለት ኢየሱስን ወደ ኩፍር ይጣራ ነበር ማለት ነው። የትልቅ አደጋ ነው። አሁን በዘመኑ ያሉ ክርስቲያኖች፣ አይሁዶች የሙሳ ተከታይ ናቸው፣ የዒሳ ተከታይ ናቸው፣ እምነታቸውን ልንነቅፍ አይገባም፣ ትክክል ነው ብለን ልናምን ይገባናል የሚል ሰው በአንደኛ ደረጃ አላህ የተናገረውን እያስተባበለ ነው፣ ግልጽ የሆነ ያው። በሁለተኛ ደረጃ ዒሳም ሙሳም ወደ ኩፍር ይጣሩ ነበር ማለት ይሆናል። እነዚህ እምነቶችን የሚከተሉ ሰዎችን የተለያዩ የሚሰሯቸው ነገሮች አሉ። የሽርክ አይነት፣ የወንጀል አይነት፣ የኩፍር አይነቶች አሉ። ሙሳ ሐራም ያላቸው ነገሮችን ሐላል አድርገዋል። ብዙ ኢየሱስ ሲከለክላቸው የነበሩ በል በግልጽ በመጽሐፋቸው የተከለከሉ ነገሮችን ሰዎች ያደርጓቸዋል። ከመሆኑም የኢየሱስ ተከታይ ነን ይላሉ። የኢየሱስ ተከታዮች ትክክል ናቸው ካለን ኢየሱስ ወደ ወንጀል፣ ወደ ኩፍር፣ ወደ ሽርክ ይጣራ ነበር ማለት ይሆናል። ነቢያት በሙሉ የሰው ልጆችን ከወንጀል እንዲያርቁ ወደ አላህ እንዲጣሩ ነው የተላኩት። ስሜታዊ አንሁን፣ እውቀት ኑሮን አላህን ፈርተን እንናገር፣ ካልሆነ ዝም እንበል። በአላህና በመጨረሻው ቀን የሚያምን ሰው መልካም ይናገር አሊያ ዝም በል ነው ያሉት ረሱል ዓለይሂ ሰላቱ ወሰላም። ስለ ሰላም መናገር፣ ስለ መቻቻል መናገር፣ ስለ የሀገር ሰው ውዴታና ፍቅር መናገር አንድ ነገር ነው። ስለ እምነት መናገር ሌላ ነገር ነው። ሐቂቃው ይህ ነው። ከመሆኑም ጋር ከሀገርህ ሰው ጋር አብረህ ልትኖር ልትቻቻል ትችላለህ፣ ችግር የለም። ነብዩ ሰለላሁ ዐለይሂ ወሰለም ከመካ ሙሽሪኮች ጋር ኖረዋል። ሂጅራ ተሰደውም ከመዲና አይሁዶች ጋር ኖረዋል። ሲታመሙ ጠይቀዋቸዋል። ምግብ ግብዣ ጠርተዋቸው ሄደው በልተዋል። ማህበራዊ ኑሮ ሸሪዓችን አይከለክልም። ነገር ግን እምነትህን የሚነካ ንግግር መናገር የለብህም። እነሱ እንዲወዱኝ ብለህ እስላም ላይ የሌለን ነገር መለጠፍ የለብህም። በእስልምና እንዲህ ነገር አይታወቅም ይላል በሙሉ ልቡ። ቁርአን ላይ በግልጽ ተቀምጦ ሳለ እስላም እንዲህ ነገር አያዝም ይላል። እስላም የሚያዘው ነው ሳለ ከሰማይ የመጡ ሃይማኖቶች ሶስት ናቸው፣ ሁሉም ትክክል ናቸው፣ ከዚህ ውጭ ሃይማኖት የለም ይላል። አይሁድና ክርስትና ነቢ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ተሰርዘዋል። ሙሳ እንኳ በህይወት ቢኖር እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበር ብሏል ረሱል ዐለይሂ ሰላቱ ወሰላም። ኢየሱስም መጨረሻ ላይ ወደ ምድር ተመልሶ መጥቶ ካሁን ቀደም የነበሩ ሙጀድዶች የሰሩትን ስራ ሰርቶ የተሐድሶ ስራ ሰርቶ ነው የሚሄደው እንጂ አዲስ ሃይማኖት አያመጣም። ወደ ድሮ ራሱ ሃይማኖትም አይጠራም። የድሮ የራሱ ሃይማኖትም እስልምና ነው። አንዳንድ የውስጥ ነገሮች ላይ ነው ልዩነት ያለው።
ና አሰግዱም ሲባል ኢየሱስ አላሰግድም ብሎ ማህዲ ያሰገደ እሱ ተከትሎ ነው የሚሰግደው። ከነብዩ ኡመት ጋር ሰላት ተከትሎ ይሰግዳል። ታሪክን በደንብ እናጥና። የተደበቁ ብዙ ነገሮች አሉ። ነፍሳችን ለማዳን ጥረት እናድርግ። ጥላቻ ብቻ ያዘን። ሙሐመድ የአረቦች ነብይ ነው። ኢየሱስ ኢትዮጵያዊ አልነበረም። እንደው በሀገር ከሆነ ነገሩ ከኢየሱስ ይልቅ ሙሐመድ ለዘመኑ ሰዎች ቅርብ ናቸው። ከኢየሱስ በኋላ ከ500 ከ600 ዓመት በኋላ ነው የተላኩት። የሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ከፀሐይ የበለጠ ግልጽ ነው። እያንዳንዱ ነገር ታሪካቸው ተጽፏል። በዘመኑ በሀገሩ የነበሩ ሰዎች ሁላ ማንነታቸውን ተናግረዋል። ጋራ ላይ ወጥተው ሰዎችን ጠርተው ተሰብስበው ሲመጡ ከዚህ ጋራ በስተጀርባ ሀገራችን ሊወር የመጣ ጠላት አለ ብላችሁ አታምኑኝም ነበር እንዴ ሲሏቸው፣ እንዴት አናምንህም? በህይወትህ አንድ ቀን እንኳ ውሸት ካንተ ውሸት ሰምተን አናቅም ነው ያሏቸው። እንደ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ታሪኩ የሚታወቅ አንድ ሰው የለም ዱንያ ላይ። ስለ ኢየሱስ ስለ ሙሳ ተናገሩ ቢባሉ ሰዎች ያለ ሰነድ ነው ሊናገሩ የሚችሉት። ብዙ የሚናገሩት ነገርም የላቸው። የት አደገ፣ መች ተወለደ፣ እንዴት ኖረ፣ የቤት ህይወቱ ምን ይመስል ነበር፣ ከቤት ውጭ ያለው ህይወቱ ምን ይመስል ነበር፣ እያንዳንዱ የረሱል ሰለላሁ ዐለይሂ ወሰለም ታሪክ ተመዝግቦ ቁጭ ብሏል። ይህ ታሪክ ራሱ በዚህ መልኩ መጠበቁና ሙስሊሙ ሙስሊም ያልሆነው ዘንድ መታወቁ ከነብዩ ተአምሮች መሃል አንዱ ነው ማለት እንችላለን። ይህን ግልጽ የሆነን ተአምር ያስተባበሉ ሰዎችን ካፍር አይደሉም፣ ስራቸውን አንነቅፍም፣ አስገድደህ አስልማቸው አይደለም፣ ላኪን እምነቱ ትክክል እንዳይደለ ማመን ግዴታ ይሆንብናል። አላህ Subhanahu Wa Ta'ala ኩፍርን አይወድም፣ ነቢያት ኩፍርን አይወዱም። ወከዛሊክ ሙስሊም ነኝ ከማለት ጋር የተለያዩ የሚያከፍሩ ሽርክ ላይ የሚጥሉ ስራ የሚሰሩ ሰዎችም ይህ ተግባራቸው ኩፍር ነው ሽርክ ነው ብሎ ማመን ግዴታ ይሆናል። ይህም በመስራትህ ከፍረሃል፣ ሽርክ ላይ ወድቀሃል፣ ከእስላም ወጥተሃል ማለት ሌላ ስራ ነው። እሱን ማናገር ያስፈልገዋል። ለምን እንደሚያደርግ ማወቅ ያስፈልገዋል። ደሊል መስጠት ያስፈልገዋል። የት ነው የሚኖረው? ሑጃ ደርሶታል ወይ ማስረጃ ደርሶታል ወይ እንላለን። ላኪን ድርጊቱ ኩፍር ነው ሽርክ ነው እናወግዘዋል። በጥቅሉ ሙሽሪኮች ሙሽሪክ ናቸው፣ ውስጣችን ላይ ጥርጣሬ መኖር የለበትም ማለትና ሽርክ ላይ የወደቀ ሰው ሁሉ ሙሽሪክ ነው ካፍር ነው፣ አንተ ካፍር ነህ፣ አንቺ ካፍር ነሽ ማለት ሁለቱ ይለያያል። እዚህ ላይ ጥንቃቄ ማድረግ ያስፈልጋል። ከእስልምና ውጭ ያለ ሃይማኖትን የሚከተሉ ነቢ ሙሐመድን የሚያስተባብሉ ቁርአንን የማያምኑ ሰዎች በቁርአን ቢያምኑም ቁርአን የሚከለክለውን ያስጠነቀቀውን ሽርክ የሚዳፈሩና ትልቁ ሽርክ ላይ የወደቁ ሰዎች ሙሽሪኮች መሆናቸውን የሚጠራጠር ሰው ከእስልምና ከሚያወጡ ነገሮች መሃል አንዱን ሰርቷልና እምነቱ ላይ ችግር አለ። እምነታችንን አቂዳችንን ከጤናችን በላይ ከንብረታችን ከልጆቻችን በላይ መጠበቅ ይኖርብናል። ውዱ ካረገን በኋላ ውዱ ከሚያፈርሱ ነገሮች እንደምንጠነቀቀው ሁሉ ከእስልምና የሚያወጡ ነገሮችን ማወቅና መጠንቀቅ ይኖርብናል። እስልምናን ከሚያፈርሱ ነገሮች አንዱ ሙሽሪኮች ካፍር ናቸው አይደለም ብሎ መጠርጠር፣ ከዲን እስላም ውጭ ያለ ሃይማኖት ትክክል ነው አይደለም ብሎ መጠርጠር፣ ከእስልምና ውጭ ያሉ እምነቶች ሁሉ ከንቱ እንደሆኑ ማመን፣ ከኩፍራቸውም ከስራቸውም ራስን ማጥራት ግዴታ ነው። እነሆ ይህ የዲን ጉዳይ ነው። እንደው ብርህን ስጥ ቢባል የማይሰጥ ሰው፣ የራስህን ክብር አሳልፈህ ስጥ ቢባል የማይሰጥ ሰው ዲን ላይ ግን እንደፈለገ ሲናገር በዲናችን ንቃብ የሚባል ነገር አይታወቅም፣ በእስልምና ሃይማኖት የሚባል ነገር አይታወቅም፣ እስላም እንደዚህ አያደርግም፣ እስላም እንዲህ አይነት ሃይማኖት ነው ብለው እስላምን አሳልፈው የሚሰጡና ያለ እውቀት የሚናገሩ ሰዎች አሉ። አላህን ሊፈሩ ይገባቸዋል። ከእስላም ከሚያወጡ ነገሮች አንዱ ተረዱድ መኖሩ ነው። ማመንታት ተገቢ አይደለም። ከእስልምና ውጭ ያሉ ሃይማኖቶች በሙሉ አላህ ዘንድ ሱብሓነሁ ወተዓላ እውቅና የላቸውም። በዛ መሰረት የሚጓዝ ሰውና ጌታዬን እገዛለሁ የሚል ሰውም ልፋቱ ከንቱ እንደሆነ ልናቅ ይገባናል። ነዓም ነቢ ከመላካቸው በፊት በትክክለኛው መንገድ ኢየሱስን ይከተሉ የነበሩ ሰዎች ሙስሊሞች ናቸው እናምናለን። ሙሳን ይከተሉ የነበሩ ሰዎች ሙስሊሞች ናቸው፣ ትክክለኛ መንገድ ላይ ነው ያሉት። ነቢ ከተላኩ በኋላ ግን ያን መንገድ አልለቅም ያሉ እንደሆነ በህፃንነቱ የ3 ዓመት የ4 ዓመት ልጅ ሆኖ ሲለብሱ የነበረውን ልብስ 50፣ 40፣ 60 ዓመት የሆነው እሱን እንጂ ሌላ አልለብስም እንደማለት። እነሆ ጊዜው ዘመኑ ተቀይሯል። የሰው ልጆች ተለውጠዋል። ከጊዜው ከዘመኑ ጋር የሚሄድ ሰዎችን የሚያንጽ መልእክት ያስፈልጋልና ከዒሳ ከሙሳ በኋላ ሌላ ነቢይ ተልኳል። ይህ ነቢይ ደግሞ ይዞት የመጣው ሃይማኖት ቁርአኑ፣ ሸሪዓው ለሁሉም ዘመን ለሁሉም ትውልድ የሚበጅ ነው። እንደ እስልምና ሰው ልጆችን የሚመለከቱ የዲን ህግጋትን ተንትኖ የሚያብራራ ሃይማኖት የትም የለም። ይሄ ሐራም ነው ራቀው፣ ይሄ ዋጅብ ነው ስራው፣ ይሄ መክሩህ ነው ብትተው የተሻለ ነው፣ ይህ የተወደደ ነው ብታደርገው የተሻለ ነው እየተባለ አዳዲስ ነገሮች በመጡ ቁጥር ሁሉ ከቁርአን ከሐዲስ የሸሪዓ ምንጭ ከሆነው ከሰማይ ከወረደው መጽሐፍ ብይን ተፈልጎ የሚገኝለት ሃይማኖት የለም። ለሰዎች እምነት ይሄን ያክል የሚጨነቅ ሃይማኖትም የለም። በሃይማኖቱ ሱሪ ተከልክሎ ሳለ ሴቷ በሱሪ ተወጣጥራ ትሄዳለች። በሃይማኖቱ መሰረት ሴት ልጅ ፀጉሯን መግለጥ ተከልክሎ ሳለ ፀጉሯን ገልጣ ትሄዳለች። አስካሪ መጠጥ ተከልክሎ ሳለ በይፋ አስካሪ መጠጥ ይጠጣል። ይህን እንደ ሸሪዓተል ኢስላም የሰው ልጆችን የሁለቱን ዓለም ህይወታቸውን ለማስተካከል ጥረት የሚያደርግ ማንም የለም። በመሆኑም እስልምናና ክርስትና አንድ ነው። እስልምናና አይሁድ የአይሁድ እምነት አንድ ነው። ሰው ልጆች ሁሉም አንድ ናቸው። እስልምና ሰውን እኩል ሊያደርግ ነው የመጣው አይደለም የምንለው። እኩል የሚሆነው ሲያምን ነው፣ የአላህን ብቸኝነት ሲቀበል ነው። ወኢላ هل يستوي الذين يعلمون والذين لا يعلمون የሚያውቁና የማያውቁ እኩል ናቸው እንዴ ብሎ፣ هل يستوي أصحاب النار وأصحاب الجنة የጀነት ሰዎችና የእሳት ሰዎች አንድ ናቸው እንዴ ብሎ። እስልምና የፍትህ ሃይማኖት ነው እንጂ ሁሉን ሃይማኖትና ሁሉን ሰው እኩል የሚያደርግ ዲን አይደለም። በአላህ ያመነና ያላመነ እኩል አይደለም። ሲያምን ወደ ሐቁ ሲመጣ እኩል ይሆናል። ጀሀነም እሳት ላይ የሚቀቀልና በሰላም ጀነት የሚኖር እንዴት እኩል ነው እንላለን? ከአላህ ውጪ ማንንም ምንንም አላመልክም እሱ ብቻ ነው አምልኮ የሚገባው ብሎ በዒዛ የሚኖርና ከአላህ ውጪ እንጨትን፣ ድንጋይን፣ የተለያዩ ነገሮችን የሚያመልክ እንዴት እኩል ይሆናል? እንደዚሁ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ነቢይ መሆናቸውን ብቻ ካወቁ ይበቃል። የግድ ለሁሉ ዓለም ለሁሉ ህዝብ ተልከዋል ባይሉም አንልም። ነቢ ሙሐመድም ሙሉ በሙሉ ለህዝብ የተላኩ እንደሆኑ ልናቅ ይገባናል። እዚህም በጥቅሉ ሙስሊም ካልሆኑ ሰዎች ጋር ተቀራርቦ ለመኖር እስላም የሰላም ሃይማኖት ነው ለማለት የሚደረገው ጥረት ከዲናችን ተናዙል እንድናደርግ ሊያደርገን አይገባም። ግልጽ ነው። ወቁል الحق من ربكم ሐቅ ከጌታ ከአላህ ነው። እነሆ የፈለገ ሰው ይመን የፈለገ ሰው ይክፈር፣ ተህዲድ ነው፣ የዛቻ ነው። እዚህ ላይም ሰዎች ይሳሳታሉ። በሸሪያችን لا إكراه في الدين ተብሏል። فمن شاء فليؤمن فمن شاء فليكفر ተብሏል። መብቱ ነው። የመስለም ግዴታ አለበት በራሱ ነፍሱን ለማዳን ሲል ማለት ከእሳት ለመዳን ሲል ማለት ነው። እኛም ከእሳት እንዲድን የመምከር ሐቂቃውን የመናገር ግዴታ አለብን እና ስለም ብለን ጎትተን መስጂድ አናስገባው። ይሄ ነው አለማስገደድ لا إكراه ማለት እንጂ የሰው ልጆች ሊጓዙት የሚገባው ብቸኛው ትክክለኛው ጎዳና እስላምና እስላም ብቻ ነው። ነቢያት ሁሉ ሲጠሩ የነበረው ወደ እስላም ስለሆነ እስላም ማለት እጅ እግርን ለአላህ መስጠት ማለት፣ እሱን መታዘዝ ማለት፣ ከአላህ ውጪ ማንንም አለማምለክ ማለት። ኢየሱስ እኔን ተገዙኝ አላለም። ኢየሱስ ከኔ በፊት የነበረውን የሙሳን ቀብር አምልኩት አላለም። ኢየሱስ ከኔ በፊት የነበሩ ነቢያትን አማላጅ አድርጋችሁ ያዙ አላለም። ሲጠሩ የነበረው يا بني إسرائيل اعبدوا الله ربي وربكم የኔንም የእናንተንም ጌታ የሆነውን አላህን በብቸኝነት ተገዙ ነበር ሲሉ የነበረው። إذن የነቢያት ሃይማኖትም የሆነው የሁሉም ነቢያት ሃይማኖት የሆነው እስልምና ብቻ ነው ወደ አላህ ሊያደርሰን የሚችለው። ከመጠን ያለፈ ዓጢፋውና ስሜታዊነቱ ኩፍር ላይ ሊጥላቸው ይችላል አንዳንድ ሰዎች። እሱም ሐቅ ላይ ነው፣ እኔም ሐቅ ላይ ነኝ፣ ሁለት ሐቅ የለም። ምንም እኛ አንዳንድ ነገሮችን ብንተው ብንችል ብንቀርብ ሐቅን ብንጠብቅ ከእምነት አንጻር በሙሉ ልባቸው ወደው አይቀበሉህም እነሱ የተከተሉትን የኩፍር ጎዳና እስካልተከተልክ ብሎ። ودوا لو تكفرون كما كفروا فتكونون سواء እነሱ እንደከፈሩት በኩፍር አንድ እንድትሆኑ ይወዳሉ ይመኛሉ ብሎ አላህ Subhanahu Wa Ta'ala ነው። ረሱል ዓለይሂ ሰላቱ ወሰላም لا يسمع بي يهودي ولا نصراني ثم لا يؤمن بالذي جئت به إلا دخل النار رواه مسلم። የኔን መላክ የሰማ አይሁድም ይሁን የአይሁድም ይሁን የክርስትና እምነትን የሚከተል የነበረ ሰው በእኔ ሳያምን አይሞትም እሳት ቢገባ እንጂ። የትኛውም ሰው የትኛውም እምነት ላይ ያለ ሰው ነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ የነብዩን መላክ ሰምቶ ጎዳናቸውን ሳይከተል ሳያምን የሞት እንደሆነ እሳት እንደሚገባ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። በአላህ ያላመነ ሸሪዓተል ኢስላምን ያልተከተለ ካፍር መሆኑ ላይ እርግጠኛ መሆን ያስፈልጋል። መጠራጠርና ትክክል ነው አይደለም ብሎ ማመንታት፣ ሽርክ የሰሩ ሰዎች መክፈራቸውና ሽርክ ላይ መውደቃቸውን መጠራጠር በዲን እስላም እርግጠኛ እንዳንሆን ያደርገናል። ሁለት ወደ አላህ የሚያደርስ ትክክለኛ ጎዳና አለ ብለን የምናምንም ያስመስላል። ኩፍር ላይ እስካሉ ድረስ ይሄ እምነት ከዚህ ይሻላል ከሰማይ ስለወረደ የምንለው ነገር የለም። ከእስልምና ውጭ ያሉት በሙሉ በእስልምና ስለተሻሩ ማለት ነው። አንተ የእነሱ ሃይማኖት ትክክል ነው ከሰማይ የመጣ ነው ብለው እንኳ ብታምን እነሱ አንተ ካፍር ነህ ብለው ነው የሚያምኑት። وقالوا كونوا هودا أو نصارى تهتدوا አይሁድ ሁኑ ወይም ክርስቲያን ሁኑ ቀናውን መንገድ ትጨብጣላችሁ ብለው ነው የሚመክሩት። አላህ ግን Subhanahu Wa Ta'ala ካፍር ናቸው ብሏል።
ረሱል ሰለላሁ ዐለይሂ ወሰለም የኔን መላክ ሰምቶ ሳይሰልምና እስልምናን ሳይከተል የሞተ የእሳት ነው ብለዋል። ሙሳ እንኳ በህይወት ቢኖር እኔን ከመከተል ውጪ ሌላ አማራጭ አይኖረውም ነበር ብለዋል። ከዚህ የተሻለ ልናመጣው የምንችለው ነገር የለም። أركان الإيمان ን أركان الإسلام ን አምነን ልንቀበል ይገባናል። እነዚህን ያስተባበለና የካደ ሰው ካፍር መሆኑን ልናቅና ኩፍሩ ላይም ምንም አይነት ጥርጣሬ ውስጣችን ላይ ሊኖር አይገባም። ይህ ሶስተኛው ከዲን እስላም የሚያወጣው ተግባር ነው። ሙሽሪኮችና ካፊሮችን ካፍር መሆናቸውን አለማመንና ኩፍራቸው ላይ መጠራጠር፣ ከእስልምና ውጪ ወደ አላህ የሚያደርስ ሌላ ጎዳና ሊኖር ይችላል ብሎ መገመት እምነት ላይ አደጋን ያስከትላል። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። ሳምንት የአላህ ፈቃድ ከሆነ አንድን ሰው የሚያከፍርን ስራ ከሰራ ሸርጡ ተሟልቶ ካፍር ነው ብለን ማመናችንን ተከትለው የሚመጡ ነገሮች አሉ። ሳምንት የምንዳሰሳቸው ይሆናል። ወላሁ አዕለም። ሰላም አለይኩም ወረሕመቱላህ ወበረካቱ።